ክቡራትና ክቡራን አድማጮቻችን እንዴት ሰነበታችሁ? ይህ ዘውትር ሰኞ ከቀኑ 8 እስከ 9 ሰዓት ኤክሳብ አዲስና ካልስ ከፋና ኤፍኤም 98.1 ጋር በመተባበር የምናቀርበው ሳምንታዊው አሁን የተሰኘው የሬዲዮ ፕሮግራማችን ነው። ባለፈው ሳምንት በአዲስ ዓመት እቅዳችን ዙሪያ ያለፈውን ዓመት በመገምገም ዙሪያ ስንነጋገር ቆይተን ለራሳችን እንዴት ብለን ሁለተኛ እድል መስጠት እንችላለን በሚለው ሀሳብ ዙሪያ ከስነ ልቦና አማካሪዋ ከእውቅ ስነ ልቦና አማካሪ ከሰብል ኃይሉ ጋር ስንነጋገር ቆይተናል። ዛሬ ከዛ ጋር በመጠኑ ተያያዥነት ባለው ጉዳይ ላይ ትኩረታችንን እናደርጋለን። በፕሮግራማችን ላይ ያላችሁን ሀሳብ፣ አስተያየት ወይም ጥያቄ በ011 550 91 51 011 550 91 51 እንዲሁም 0115 53 60 06 0115 53 60 06 እንዲሁም ደግሞ በ8222 ላይ አጭር የስልክ መልእክቶቻችሁን ብትልኩልን እንቀበላለን፣ እናስተናግዳለን። ዛሬ ደግሞ የአንድ ድንቅ entrepreneur ታሪክ እንመለከታለን። የአንድ digital entrepreneur ታሪክ እንመለከታለን። ባለፈው ሳምንት ታስታውሱ እንደሆነ ከሰብለ ጋር በነበረን ቆይታ እጅግ የሚገርም ኪሳራ ከከሰረ በኋላ ራሱን ለራሱ ሁለተኛ እድል ስለሰጠ ድንቅ entrepreneur በምሳሌዎቻችን ደግመን ደጋግመን እናነሳው ነበር። ቢል ጌትስን እንመለከት ነበር። ብዙ ጊዜ entrepreneurs ያሰቡትን፣ ያቀዱትን፣ ያስቀመጡትን ግብ በሚገመግሙበት ጊዜ ያሰቡበት ቦታ ሳይደርሱ ራሳቸውን ሊያገኙ ይችላሉ። በተለያየ ምክንያት፣ በተለያየ አጋጣሚ ኪሳራም፣ የስም መበላሸትም፣ የግንኙነት መቆራረጥም ሊደርስባቸው ሊያጋጥማቸው እንደሚችል አንስተናል። ነገር ግን የቢል ጌትስን ታሪክ እንደ ምሳሌነት ስናነሳ ምን አልን? ቢል ጌትስ የተሳሳተውን ስህተት በግልጽ በማመን ከዛም ደግሞ አቧራውን አራግፎ በመነሳት ወደሚቀጥለው ጉዞ በመሄድ የተመሰከረለት ድንቅ entrepreneur ነው ብለን ነበረ። ካስታወሳችሁ አሁንም በድጋሚ በአንድ ወቅት እንደውም 400 ቢሊዮን ዶላር ሊያገኝበት ይችል የነበረውን እድል ካጣ በኋላ ይህ በቀላሉ የኛ መሆን የሚችል ስራ ነበረ። ነገር ግን አጥተነዋል፣ ተሸንፈናል። አሁን ማድረግ የምንችለው ወደፊት መቀጠል ብቻ ነው ብሎ ሲያምንና ወደዛ ሲሄድ ትመለከቱታላችሁ። ግን ለመሆኑ ቢል ጌትስ ማን ነው? እስቲ የቢል ጌትስን ታሪክ ያሰናዳንላችሁን የሬዲዮ ዶክመንተሪ እንከታተል። ይህ የሬዲዮ ዶክመንተሪ የተዘጋጀና የተቀናበረው በቴዎድሮስ ተሰማ ነው። ቴዎድሮስ ተሰማን ማመስገን እንፈልጋለን። ወደ አጭር የሬዲዮ ዶክመንተሪ እንሂድና ስንመለስ ታሪኩን ሰብስበን አብረን እንመለከታለን።
ቢል ጌትስ የሚለው ስም ለብዙዎቻችን አዲስ አይደለም። ወዲህ ከየዕለት ወዳጃችን ከኮምፒውተር ጋር ስለሚያያዝ፣ ወዲህ ደግሞ በቢዝነስ ዓለም ምራቅ የሚያስውጥ መንፈሳዊ ቅናት የሚጭር ከፍታ ላይ ያለ በመሆኑ ነው። ያውም በራሱ ጥረትና ትጋት። ቢል ጌትስ አብዛኞች ሲገልጹት genius፣ የላቀ አእምሮ ባለቤት ይሉታል። እውነትም ነው። ምክንያታችንን ግን በቅድሚያ እናስተውላለን። ይህ ታላቅ አሜሪካዊ የዓለምን ቢዝነስ በበላይነት ተቆጣጥሮታል። የዛሬ 64 ዓመታት ገደማ ጌትስ ከጠበቃ አባቱና በመንፈሰ ጠንካራነቷ ከምትታወቀው እናቱ በሲያትል ተወለደ። በእናቱም እጅ በፍቅር አደገ። የሚገርመው በእነኚህ ብርቱ ወላጆች ዘንድ ቢወለድም እሱ ግን አይናፋርነት ያጠቃው ነበር። የሚያስገርመው ከወዳጆቹ ይልቅ በጣም ወዳጆቹ ሐሳቦቹ ነበሩ ማለት ይቻላል። እንደ ልጅ ቢያድግም እንደ የትኛውም ልጅ የሚቦርቀው በጨዋታ ሳይሆን በቁጥሮች ነበር። ትንግርታቸውን፣ እንቆቅልሻቸውን ለማወቅ ነበር የዘወትር ጥረቱ ሁሉ። ሁሌም የጌትስ ልጅነት ሲነሳ አባትየው በግርምት ያስታውሳል። ጌትስ ሚጢጥዬና ሲበዛ አይናፋር ልጅ ነበር። ያኔ በዛ አፍላ ዕድሜው እንኳ ሁሉ ነገሩ የተለየ ነበር። እንደ ሌላው ልጅ አይደለም፣ በጣም ነበር የምንሳሳለት በማለት ተወዳጅነቱን በፍቅር ያወሳል። በዛ ዕድሜው እንኳን የሆነች ቦታ ተሸሽጎ ወይም ተደምሞ ሲያገኙት ምን እያረክ ነው ብለው ሲጠይቁት እያሰብኩ ነው ብሎ የዘወትር መልሱን ይወነጭፋል። ያኔ ጠያቂው ሁሉ በመደነቅ ጸጥ ይላል። የአፈጣጠርና የአስተሳሰብ ነገር ሆነና የሚደንቀው ጌትስ ገና በ13 ዓመቱ የኮምፒውተር ሶፍትዌር በማወቅ የመፈልሰፍ ፍቅር ተለከፈ። ቅዱስ ልክፍት ነበር። እንደ አጋጣሚ ሆኖ የጌትስ ቤተሰቦች ባለጸጋ ናቸው ማለት ይቻላል። አባቱ በጥብቅና ሙያው በጣም የተሳካለት ጠበቃና ደራሲ ነበር።
እናቱም በተለያዩ ድርጅቶች በከፍተኛ አመራር የምትሠራ ትልቅ ባለሙያ ናት። ደስ የሚለው ግን ይሄ የማዕረግ ሥራ ያላት ለልጆቿ ያላት ፍቅር የቤት እመቤትነትን አስመረጣት፣ ልጆቿን በገዛ እጆቿ ለማሳደግ። እንግዲህ ጌትስ በእነዚህ የፍቅር ቤተሰብ ውስጥ ነው ማደግ የሆነለት። ማደጉ ግን በሁለት ነገሮች እየፈጠነ ሄደ። አንዱ ለኮምፒውተር የነበረው ፍቅር ውሎውን ቃኝቶ ከኮምፒውተር ጋር አደረገው። ሌላው ልዩ ፍቅሩ ደግሞ ለንባብ ነበር። ጌትስ ከልጅነቱ ጀምሮ ለንባብ እጅግ የተለየ ፍቅር ነበረው። እንደውም እንደ ኢንሳይክሎፒዲያ ያሉ ባለትልቅ ጥራዝ መጽሐፍትን ለጠቅላላ ዕውቀት ሲል ሰምጦ ይውልባቸው ነበር። ታዲያ ይሄ የንባብ ጥማት ሰሞንኛ ሱስ፣ የወረት ነገር ሳይሆን ሁነኛ መክረሚያው ነበሩ፣ በእምነትና በፍቅር የሚከርምባቸው። ገና 12 ዓመት ሲሆነው ብዙ ጊዜውን ከመጽሐፍት ጋር መዋሉ ከጥርጣሬም በላይ ወላጆቹ ላይ ስጋት ፈጥሮ ነበር። ይሄ የንባብ ፍቅር ከሰው ያሸሸው ይሆን የሚያሰኝ፣ ይሄ ስጋትም ቤተሰቦቹን ዘልቋቸው በአንድ ወቅት ክፉኛ ወጥሯቸው ነበር። መቼም ለተዘጋጀ አይምሮ የማደጊያው በረከት ይላክለታልና ገና ሁለተኛ ደረጃ እያለ በሲያትል የሚገኝ አንድ የኮምፒውተር ድርጅት በሳምንት ለተወሰኑ ሰዓታት ተማሪዎች የኮምፒውተር ዕውቀት እንዲቀስሙ ዕድል አመቻቸ። ይህንን ሰማ። ጌትስ ይሄ ዕድል የሎተሪ ያህል ነበር የቆጠረው። ምክንያቱም የሚወደውን የኮምፒውተር ፕሮግራም እንዲሞክር በር ስለሚከፍትለት። እንደ አይን መክፈቻም ሲጀምር ከወዳጁ ከፖል አለን ጋር በአንድ ስኬት ተሸለሙ። ይኸውም የተሳካ የኮምፒውተር ፕሮግራም የተባለውንና በሕዝብ ዘንድ የሚወደደውን የ tic-tac-toe game ን፣ ሰዎች በኮምፒውተራቸው መጫወት የሚችሉበትን BASIC የተሰኘ የኮምፒውተር ፕሮግራም ቋንቋን በጋራ ፈጠሩ ከፖል አለን ጋር በመሆን። የድሉ ጅማሬ ውስጣቸውን ለኩሶታልና ይሄ ጥምረት እውነተኛ ነውና ልባቸው አሁን ለአዲስ ስኬት፣ ለአዲስ ከፍታ በጋራ መንጠራራቱን ቀጠለ። ይሄ መቀጣጠልም የመጣው በወኔ ሳይሆን ከቢል ያስተሳሰብ ቅኝት ነው። የቢል በምክንያታዊነት የማሰብ ጥበብና በእጅጉ ተወዳዳሪ መንፈሱ ስኬት የግድ ነው የሚለው አስተሳሰቡ የተቀረጸው ገና በልጅነቱ ነበርና ነው። ስለ ውሎና አዳሩ ብናስብ የሚደንቀው ውሎና አዳሩም የቁጥሮችን ምስጢር ለማወቅ በመናፈቅ ያልፋሉ። ልብ በሉ፣ የማይክሮሶፍትን ኩባንያ በጋራ ያቋቋሙት ከወዳጁ ከፖል አለን ጋር ነበር። ወዳጅነቱ ግን የጀመረው ገና ያኔ ነው፣ ሁለተኛ ደረጃ ትምህርት ቤት እያሉ። ሁለቱን ያጣመራቸው ኃይል ደግሞ በሁለቱም ነፍስ የተለኮሰው የቴክኖሎጂ ፍቅር ነው። የሚገርም የቴክኖሎጂ ፍቅር አላቸው። የሚደንቀው ጓደኞች ከመሆንም አልፈው የበዛ ጊዜያቸውን invest የሚያደርጉት የኮምፒውተር ፕሮግራም አብረው በመንደፍና በማዘጋጀት ነበር። ድርጊቱ ልክ ባይሆንም በአንድ ወቅት በችሎታቸው እንዲጠቀሙበት የተፈቀደላቸውን የኮምፒውተር system ሰብረው በመግባት በዘመኑ ቋንቋ hack በማድረግ ረጅም ሰዓት መጠቀም እንዲችሉ ስውርና ሕገወጥ ሥራ ሰርተዋል። የሰሩት ስውር ሥራም ሰዓት መቆጣጠሪያው ፕሮግራሙ እንዲቀየር አድርጎት ነበር። በዚህ ጥፋታቸውም ለአጭር ጊዜ ኮምፒውተር እንዳይጠቀሙ እገዳ አስጥሎባቸው ነበር። ይህንን ነገር በብሩህ ጎኑ ስናየው ከልማድም ከኑሮም የተለየ የሥራና የእውቀት ፍቅራቸውን እናስተውላለን። ገና በ13 ዓመቱም ለእርሱ ቅርብ ከሆነው ከፖል አለን ጋር በመሆን ከአንድ manual የአጠቃቀም መመሪያ ማጥናትና ማወቅ ያዙ። አሁን ጌትስ ሁለት ፕሮግራሞችን ፈጠረ። አንደኛው አንድን ሐሳብ ወደ ሌላ መለወጥ ሲሆን፣ ሁለተኛው ደግሞ የ game ፈጠራ ነው። ከዚሁ የልጅነት ስኬት ሳንወጣ ቢል ጌትስና ፖል አለን በሲያትል ከተማ የትራፊክ ፖሊስ መብራት ለመቆጣጠር የሚችልበትን የኮምፒውተር ፕሮግራም መፍጠር ችለው ነበር። ጌትስ በዛ ዘመን ወጣት ነበር፣ የ15 ዓመት አፍላ። ለዚህ ትጋታቸውም 20,000 ዶላር ተሸልመዋል። እንዲህ በኮምፒውተሩ ዓለም ገና በልጅነቱ የፋፋ ስኬት ማስመዝገብ የጀመረው ጌትስ አባቱ ይፈልግ የነበረው እንደሱ እሳት የላሰ ጠበቃ እንዲሆን ነበር። እንደውም ሥራውን እንዲያቆም በከፍተኛ ጫና እያስገደደው ሁሉ ነበር። ልክ በ1973 እንደ አውሮፓውያን ጌትስ ከስመጥሩ ሃርቫርድ ዩኒቨርሲቲ ገባ። ሁለተኛ ደረጃ ትምህርቱንም ጨረሰ።
ከፍተኛ ውጤት በማስመዝገብ። ቢሆንም የቤተሰቡ የኮምፒውተር አቁም ግፊት አሁንም አልቆመም። ግፊቱ ሲበዛበት ሕግ ሊማር አሰበና መዝለቅ አልቻለም። ለኮምፒውተር ያለው ፍቅር ከፍተኛ ስለሆነ ገና የመጀመሪያ ዓመት ተማሪ እንኳ እያለ ብዙ ጊዜው የሚያልፈው በክፍሉ ሳይሆን በላብራቶሪ ውስጥ ነበር። ወዲህ የእውቀት ፍለጋው በዝቷልና የንባብ ሕይወቱ አዳዲስ አድማስ ከፈቱለት። በፊት ያላያቸውና ያልተከሰቱለት ነገሮች ተከሰቱለት። በጣም ቆፋሪ ነውና ከልብ ወለድ እንኳ ቢል ጌትስ የረጅም ልብ ወለዶች ፍቅር አለው። እነኚህን መጽሐፍት ሲያነብ ግን ታላላቅ ሰዎች ስራን እንዴት በጠለቀ ዓላማና ጥራት እንደሚሰሩት አስረዳው። በጥልቀትም አስተዋለ። ይህ ሐሳብ ብዙ ሌሊቶችን ለብቻው እንዲያሳልፍ አደረገው። ቤተሰቡ ሲተኛ እሱ ጭር ባለ ሌሊት ብቻውን በምርምር እንዲተጋ ለኮሰው፣ አተጋውም። መላ ጊዜው በምርምር ተጠቀለለ። በዚህ ሁሉ ግን ሽልማቱ አንድና አንድ ነገር ብቻ ነበር፣ የመንፈስ እርካታ። ሥራ የነፍሱ ደስታ እየሆነ ሲመጣ በቅንጦት መዝናናት ለሱ የቋጥኝ ያህል ይከብደው ጀመር። በእነኛ ዓመታት ከአካባቢው ልጆች ጋር መቀራረብ፣ ከሰው መቀላቀል ብዙ ራሱን አያምነውም ነበረ። ሁለተኛ ደረጃ ወይም high school ሲገባ የአይን አፋርነቱ ካባ ተገፈፈ። በፈተናውም ከ10 ምርጥ ተማሪዎች አንዱ መሆኑን ገና ከጠዋቱ የነጠረ የአስተሳሰብ ቀለም እንዳለው የሚጠበቀውንና የሚፈለገውን በራስ መተማመን አላበሰው። በዚህ ጊዜ በራስ መተማመኑም ሆነ የቀልድ ችሎታው በእጅጉ አደገ። በሃርቫርድ ዩኒቨርሲቲ ሲማር ስቲቭ ቦልመርን አገኘው። ያኔ ሁለቱም የድኅረ ምረቃ ኮርስ ይወስዱ ነበረ። ቦልመርም በተለያዩ ቦታዎች እየወሰደ አይነ ጥላውን ከፈተለት። ያኔ አይነ ጥላው ከናካቴው ተገፈፈለት። ጌትስም እንደ ቦልመር አይነቱም ሆነ ሌሎች በማይክሮሶፍት ያሉ የቢዝነስ አጋሮቼ ሁልጊዜም ቢሆን ያስፈልጉኛል፣ አብረን ነው ተያይዘን የምናድገው ሲል ይሰማል። በሃርቫርድ ዩኒቨርሲቲ እያለ በ1975 እንደ አውሮፓውያን ጌትስ ከሥራ አጋሩ ከአለን ጋር መሠረታዊ የኮምፒውተር programming ቋንቋ ለመፍጠር ተቆራኙ። የመጀመሪያው የግል ኮምፒውተር መሆኑ ነው። እንግዲህ በዚህ ምክንያት ነው ማይክሮሶፍት ሊቋቋም የቻለው። በዚህ ዓመትም ጌትስ ትምህርቱን አቋርጦ በ1977 በማይክሮሶፍት ሙሉ ጊዜውን ሰጥቶ ሊሰራ ወሰነ። ይሄ ውሳኔ ለዘመናት ያለመውን ለአንድ ቤት አንድ ኮምፒውተር የሚለውን ህልሙን ለማሳካት ነው። ከ1979 ጀምሮ ጌትስና አለን አደጉ። ያኔ ሲጀምሩ ከ15 ሰራተኛ ሲነሱ ዓመታዊ ገቢያቸው 50 ሚሊዮን 55 ሺህ ዶላር የነበረ ሲሆን እስከ 2005 ድረስ አሁንም እንደ አውሮፓውያን ወደ 50 ቢሊዮን ዶላር የዓመታዊ ገቢ መድረስ ችለው ነበር። 1981 ማለት ለማይክሮሶፍት አድማሱን በእጅጉ ያሰፋበት ዓመት ሆኖ አልፏል። የፈጠረውንም ምርት ሌሎች እንዲገዙት ትጋቱንም ተጽዕኖውንም ተያያዘው። በዚህም ጊዜ ከአይቢኤም ጋር መቀናጀቱ በዓለም ገበያ ላይ ልዩ ተጽዕኖና ንዝረት ፈጥሮ ነበር። እጅግ ከፍተኛ ስኬትንም ተጎናጸፈ። ከስያሜው ስንነሳ ማይክሮሶፍት micro ትናንሽ ኮምፒውተሮችን የሚወክል ሲሆን soft የሚለው ቃል ደግሞ ሶፍትዌር የሚለውን ቃል ይወክላል። ገና በጅማሬውም በርካታ ሶፍትዌሮችን ለተለያዩ ኮምፒውተሮች በመግጠም ስራውን ጀመረ። ጊዜው በ1979 ነው በፈረንጆቹ ቀመር። ያኔ ታዲያ ጅማሬ ነውና ቢሮአቸውን የጀመሩት 25 ሰራተኞችን ይዘው ነበር። የሚደንቀው ግን በአንድ ዓመት ውስጥ 2.5 ሚሊዮን ዶላር ለመስራት ችለው ነበር። ይሄ እንደ ጅማሬ ትልቅ ውጤት ነው። ያኔ ባለታሪካችን የ23 ዓመት ወጣት ነበር። ከጥቂት ጊዜ በኋላም በዓመት 125 ሚሊዮን ዶላር ዓመታዊ ገቢ ማመንጨት ችለው ነበር። ባለታሪካችን የኮምፒውተርን ሶፍትዌር ወይም አእምሮ መፍጠር ብቻ ሳይሆን የአመራር ብቃቱም የላቀና ከፍ ያለ ነበር። ድርጅቱ ማይክሮሶፍት በአጭር ጊዜ ዝነኛ ሆነ። በጊዜው እንደነ አፕልና አይቢኤም ያሉ የኮምፒውተር ድርጅቶች የኮምፒውተር የውጭ አካል ላይ በትኩረት ይሰሩ ነበር። ጌትስ ደግሞ የኮምፒውተር ሕይወቱ ማለት ሶፍትዌሩ ነው፣ ኮምፒውተር ያለ ሶፍትዌር ሙት ነው በማለት በሰላ አንደበቱ ዓለሙን አሳመነ። ዓለሙም ተቀበለው።
ይህን የማሳመኑን ዘመቻ ሲዘምት ግን ብቻውን አልነበረም። በከፍተኛ አመራሮች ዘንድ ተቀባይነቱም መደመጡም የነበራትን እናቱን ይዞ ነበር የዘመተው። የጉዞውም ሆነ የጉዞው ዓላማ ስኬት ላይ መድረሱ የእናቱም የመደመጥና የመከበር ትሩፋት እንደሆነ ግልጽ ነው። ከእሷ ጋር መሆኑም ሆነ የእሷ ልጅ መሆኑ ብዙ ትልልቅ በሮችን ከፍቶለታል፣ እድሎችን አመቻችቶለታል። በዚህ ጊዜ ነበር የአይቢኤም ኮምፒውተር ኩባንያ ሥራ አስፈጻሚን እንዲተዋወቁ ምክንያት የሆነው። ከአይቢኤም ሥራ አስፈጻሚ ጋር መተዋወቃቸውም ትልቅ ዕድልን ጎተተለት። ዕድሉም አይቢኤም ለሚሠራው የግል ኮምፒውተር ብቃት ያለውና የሚመጥን ሶፍትዌር ተፈልጎ ኖሮ ማይክሮሶፍትን ማነጋገር ጀመሩ። ሆኖም በወቅቱ ግዙፍ operating software ባለመኖሩ ሌላ መላ ዘየደ። ይኸውም ዕድሉን ላለማጣት ገበያ ላይ ያለና ተመሳሳይ ምርት ቶሎ ወስዶ ለአይቢኤም እንዲሆን አድርጎ አሻሽሎ ሠራው። ተቀበሉትና ስምምነት አደረጉ። በዚህ ጊዜ ጌትስ መጀመሪያ ሶፍትዌሩን ለገዛበት ድርጅት የ operating system ኡ ብቸኛ ባለመብት እንደሚሆን አሳምኗቸው ባለቤትነቱንም በሙሉ እንደሚይዝ የሕግ ከለላ አደረገ። ይህንን ሲያደርግ ግን ከአይቢኤም ጋር ሽያጭ እንደሚፈጽም ግልጽ አላደረገላቸውም ነበር። ሶፍትዌሩም ለማይክሮሶፍት የሸጠው ድርጅት ማይክሮሶፍት ያደረገውን ሲያውቅ መረጃ ደብቆኛል ሲል ከሰሰ። እርግጥ ነው ክሱ የቢል ጌትስንም ሆነ የሚመራውን ድርጅት ማይክሮሶፍትን ጥፋተኝነት ያላረጋገጠ ቢሆንም ፍርድ ቤቱ ማይክሮሶፍት ከፍተኛ ካሳ እንዲከፍል በየነ። በፍርዱም መሠረት ማይክሮሶፍት ከፍተኛ ካሳውን ከፍሎ ሰላም ወረደ። 1979ና 1981 ማይክሮሶፍት ከፍተኛ ስኬት የተጎናጸፈበት ዓመት ነበር። በስሩ ያሉት ሰራተኞች ከ25 ወደ 125 ያደገበት ዓመት ሲሆን ገቢያቸውም ከ2.5 ሚሊዮን ዶላር ወደ 16 ሚሊዮን ዶላር አደገ። በ1983 አሁንም እንደ አውሮፓውያን ማይክሮሶፍት አልተቻለም። አድማሱን አስፋፋ። በእንግሊዝና በጃፓን ቅርንጫፍ ቢሮዎችን ከፈተ። በተመሰረተ በጥቂት ዓመታት ውስጥ በዓለማችን ከነበሩት ኮምፒውተሮች 30%ቱን የሚጠቀሙት የማይክሮሶፍት operating system ሆነ። ማይክሮሶፍት ከአይቢኤም ጋር መቀናጀቱ በዓለም ገበያ ላይ ከፍተኛ የገበያ ተጽዕኖ ፈጥሮ ነበር። በዚህም እጅግ ስኬታማ ነበር። አሁን ማይክሮሶፍት በኮምፒውተር ኢንዱስትሪው ገበያውን በብዙ ልዩነት ይመራው ጀመር። ሁሉም የማይክሮሶፍት ሰራተኞች ከመሪያቸው ከጌትስ ጋር ህልሙን ህልማቸው አድርገው ዓለምን በብቃትም በገበያም ይመሩ ነበር። ብቃታቸው ከነሱ 10 እጥፍ ከሚገዝፉ የአይቢኤም ኩባንያዎች እንኳን በብዙ ርቀት ጥለዋቸው ሄደዋል። ካኪ ዩኒፎርማቸውን ለብሰው ከፈጠራ ጋር የሚታገሉት የማይክሮሶፍት ዓለም ባለራዕዮች የቢል የፈጠራ ግዛት ዜጎች ይባላሉ። እነኚህ ሳተናዎች በጣም ባለብሩህ አእምሮዎች ሲሆኑ መግቢያ ፈተና በብቃት ያለፉ፣ በፈጠራና በቴክኒክ ብቃት የበለጸጉ ናቸው። ወደ ቢሮአቸው ባህል ዘወር ብንል በማይክሮሶፍት ያለው የጌትስ ያዘቦት ሥራ ጸጥታው ሁሌ ስብሰባ ያለ ይመስላል፣ ግን ከስብሰባ እጅጉን ይለያል። አጋሮቹን ይሰበስብና የተወዳዳሪዎቹን ስልት፣ ፖለቲካ፣ የፈጠራ አካሄድና የገበያ ጥበብ፣ የፈጠራ ጥበባቸውን፣ ሌሎችንም የነገሮች ውል በጥልቀት ይመካከራሉ። የማይነኩት ዳርቻ የለም። ጌትስ ከቡድኑ የሚጠብቀው እጅግ የላቀውን ነገር ብቻ ነው። አሪፍና የሚያሸንፍ ሐሳብ ሲመጣም በጸጋና በአድናቆት ይቀበለዋል። የጌትስ ቢሮ ማለት የጸጥታ ደሴት ማለት ነው። በአብዛኛው ጸጥታ አለ። ብዙ የስልክ ጩኸት አይሰማም። ጉዳይ ካለ የጉዳዩ መረጃ የሚደርሰው በኢሜይል ነው። ቢሮው እጅግ formal በሆኑ ምንም ግነትና ጌጥ ያልበዛባቸው ቢሮዎች ዘርዘር ብለው ተበትነው የተቀመጡ ናቸው። ብቻ ቢሮው ከቢሮው ዕቃ በላይ ባዶ ቦታ ይበዛል። በ January 01 1994 ቢል ጌትስ ሜሊንዳን አገባ። ሜሊንዳን የተዋወቃት በማይክሮሶፍት የፕሬስ ስብሰባዎች ላይ ነበር። ሜሊንዳ ማለት ባለአእምሮ፣ አዋቂ፣ በራሷ የቆመች፣ ግሩም በራስ መተማመን ያላት ናት። ብዙ ጊዜዋን ለበጎ አድራጎት የሰጠች ለጋስ ሰውም ናት ሜሊንዳ። ብቻ ሚስቱ ማለት ሌላው እሱ ማለት ነች። በነገራችን ላይ ዛሬ እስከ ቅርብ ዓመታት ድረስ ቢል ጌትስና ቤተሰቡ 50 ቢሊዮን ዶላር ለተለያዩ በጎ ዓላማዎች ሰጥተዋል። እስከ 2005 ድረስ አሁንም በፈረንጆቹ የሶስት ልጆች አባት የሆነው ጌትስ አሁንም በጽናቱ ወደፊት ይጓዛል። ቢል ጌትስን ምን እንደሚነዳው አንድ ሴት ስትጠየቅ ቢልን አዋቂ ሰዎች አያስፈሩትም፣ ይልቅስ በጣም የሚፈራቸው የማያስተውሉ ሰዎችን ነው ትላለች። ለጌትስ ውድድር ማለት ስፖርት ማለት ነው። ማንም ቢሆን በፍጥነትና በጋለ ወኔ በጋለ ልብ ሊጫወተው ይገባል ባይ ነው። የ64 ዓመቱ ጎልማሳ ቢል ጌትስ ፍጥነትም ፈጠራም የነፍሱ ምግብ ናቸው። በጥልቀትም በስፋትም በስሏል። ስኬታማ ለመሆን የጥበብ ምርጫ ማድረግ መልመድና በግብረ ገብ መታነጽና መኖርን ግድ ይላል ይላል ስለ ስኬት ሲጠየቅ። ይህ ግዙፍ ሰው ብዙ ዓመታት በፊቱ አሉ። የነፍስ ህልሞቹን እየወለደም እስከ ዛሬ ብዙ አሳይቶናል። ሜሊንዳና ጌትስ ፋውንዴሽን የተባለው የበጎ አድራጎት ተቋማቸው በግብታዊነት የተመሠረተ ሳይሆን በበሳል ዝግጅትና ጥናት ነው። ልባቸውም በስሜት ሳይሆን በዓላማ ተመርቶ ነው በዚህ ቸር ሥራ ለመትረፍ የወሰኑት። ካፈሩት የተትረፈረፈ ሀብትም አብላጫውን በልግስና ለመስጠት ወሰኑ። እስከ ዛሬም ለቃላቸው ታማኝ ሆነው እያደረጉት ይገኛሉ። እንደ መነሻም የነ ካርኔጌንና የሮክፌለርን የበጎ አድራጎት የአሰራር ባህል በማጥናት መሠረት ያለውና በሳል መሠረት መሠረቱ። የበጎ አድራጎታቸው ትኩረትም በድህነት የተጎዱ ሀገራትን በትምህርት ማበልጸግና በጤና አጠባበቅ ላይ ማተኮር ሆኖ ለዓመታት ዘልቀዋል። ሜሊንዳና ጌትስ ፋውንዴሽንም ከተቋቋመ ጀምሮ ከ50 ቢሊዮን ዶላር በላይ ለከበረ ዓላማ ውሏል። ከበጎ አድራጎቱ ልዩ ልዩ ዓላማዎች አንዱ በወባ በሽታ የሚመጣ ሞትን መቀነስ ነው። ከዚህ በተጨማሪ በርካታ ቢሊዮን ዶላሮች ለምርምሮች በማዋል ከፍተኛ እገዛ ያደርጋል። እንዲህ ነው እንግዲህ ቢል ጌትስና ቤተሰቡ የብዙዎችን ህልም እያዋለዱ የሚገኙት። መቼም አዋላጅ በበዛ ቁጥር ብዙ ህልሞች የመወለድ ዕድል ያገኛሉ። ሂደቱ እንዲህ ነው። የጸነሰ ይወልዳል፣ መውለድን ያወቀም ማዋለድን ያውቃል።
በሰማችሁት የሬዲዮ documentary ብዙ ነገር እንዳገኛችሁ እንደተማራችሁበት እናምናለን። አሁን ደግሞ እስቲ ጥቂት ስለ digital entrepreneur ስለምንላቸው ሰዎች ልዩ መለያዎች እንመልከት። በርካታ ጥናቶች እንደሚያሳዩት የ entrepreneurs የተለያየ ባህሪዎች አላቸው። ነገር ግን ዛሬ ደግሞ ጠበብ አድርገን ለጥቂት ደቂቃ በቀሩን ጥቂት ደቂቃዎች የምንመለከተው የ digital entrepreneur ኦችን ከሌላው entrepreneur የሚለያቸው ወይም ከሌላው ሰው የሚለያቸው ምንድን ነው የሚለውን ከቢል ጌትስ ታሪክ ጋርም ትንሽ እያዛመድን ከሰማነው ታሪክ ጋር እያያያዝን ለመመልከት እንሞክር እስቲ። እንግዲህ እንደሰማችሁት በተለያየ አጋጣሚም ደግሞ እንደምታውቁት entrepreneur ኦች በጠቅላላ ከሌላው ሰው የሚለዩት ከራዕይ ይነሳሉ፣ ከራዕይ ይጀምራሉ። አንድ ነገር የሚሰሩት ወይም ወደ አንድ ነገር የሚገቡት ከመጨረሻው በመነሳት ነው። ለምሳሌ ባዳመጥነው ታሪክ ላይ የቢል ጌትስን ሁኔታ ብንመለከት ትልቁ ህልሙ የነበረው ኮምፒውተርን አነስ ሰብሰብ በማድረግ ለግል ይዞታ ለግል ጥቅም እንዲውል በየቤቱ ማስገባት ነበረ። ቢል ጌትስ ማይክሮሶፍትን እስኪጀምር ድረስ ኮምፒውተሮች እጅግ በጣም ግዙፍ ነበሩና ይህ የ personal computing ስርዓት አልነበረም። እጅግ በጣም ትልቅ ነው። ኮምፒውተሮችም የነበሩት በየተቋማቱ በየመስሪያ ቤት ውስጥ ነው። ነገር ግን ቢል ጌትስ ምን የሚል ራዕይ ይዞ ተነሳ? ትናንሽ ኮምፒውተሮች፣ personal ኮምፒውተሮች፣ ለግለሰብ ጥቅም የሚውሉ ኮምፒውተሮችን መፍጠር፣ መስራት፣ ያንንም ደግሞ ለዓለም ሁሉ ማዳረስ የሚል ትልቅ ራዕይ ይዞ ተነሳ። ይህን እንግዲህ ይዞ በተነሳና በወጣ በጀመረበት ጊዜ ብትመለከቱት እንደው እብደት የሚመስል ጉዳይ ነው። እስከዛን ጊዜ ድረስ ኮምፒውተሮች ለተቋማት አገልግሎት ይውሉ እንደሆነ እንጂ ግለሰቦች ለግል ይዞታቸው ለግል ስራቸው አይጠቀሙበትም ነበረ። ነገር ግን አንድ ጸሐፊ እንደሚናገረው ሁልጊዜም የምናስበው ራዕይ እኛን ካላስደነገጠን፣ ራሳችንን ምንድን ነው ካላስባለን፣ ሰሚውንም ካላስደነገጠ ጥሩ ወይም ትልቅ ራዕይ አይደለም ይላል። በእርግጥ ከዚህ አስተሳሰብ የተነሳ አንዳንድ ጊዜ በተለይ ባለፉት ጥቂት 2-3 አስርት ዓመታት ውስጥ leadership ና ራዕይ አላግባብ ደግሞ ከመጣበቃቸው የተነሳ የ entrepreneur ኦችም ላይ ይሁን መሪዎችም ላይ የግድ ራዕይ ፍለጋ የራዕይ ገበያ የመውጣት tendency በ leadership ውስጥ አለ። ምናልባት ይህንን በሚቀጥለው ጊዜ ወይም ሌላ ቀን የምናወራው ጉዳይ ይሆናል። ነገር ግን ያ ጸሐፊ እንዳለው የእውነት ዓለምን የቀየሩ ራዕዮች ከኛ አቅም በላይ ናቸው። ስንሰማቸው እኛንም ሆነ ሌላውንም የሚያስደነግጡ፣ ጉድ የሚያሰኙ ትልልቅ ናቸው። ቢል ጌትስም እንግዲህ ያ ወጣት ኮምፒውተርን ያህል ጉዳይ ለቤተሰብ፣ ለግል ጉዳይ personal computing እንዲባል PC የሚባለውን ነገር የጀመረ ደፋር ባለህልም ነው። እንግዲህ የ digital entrepreneur ኦችን ከሌላው የሚለያቸው የመጀመሪያው ነገር ይሄ ነው። ሁለተኛው ደግሞ በርካታ ጥናቶች የሚያሳዩት ጥሩ communicator ኦች ናቸው። ጥሩ የተግባቦት ባለሙያ ናቸው። ሀሳባቸውን የማስረጽ፣ ሀሳባቸውን የመግለጥ ችሎታቸው ጠንካራ ነው። ምክንያቱም ልብ በሉ፣ በተለይ ወጣቶች፣ በ digital entrepreneurship ላይ መሰማራት የምትፈልጉ ወጣቶች በደንብ ልታውቁት የሚገባው ነገር እናንተ ለሰዎች፣ ለተቋማት ልታደርሱ የምትፈልጉት ሀሳብ እጅግ ውስብስብ ነው፣ ግልጽ አይደለም። የሚኖርበት ቦታ፣ አድራሻው ራሱ፣ platform ኡ ራሱ የተለየ ነገር ነው። መሬት ላይ ያለ ነገር አይደለም። ስለሆነ ያንን ውስብስብ ሀሳብ ሰዎች ሊረዱ በሚችሉት መንገድና ሁኔታ ማስረዳት፣ ማስረጽ ያስፈልጋል። የቢል ጌትስን ታሪክ በምትመለከቱበት ጊዜ እንደውም አንዳንድ ቦታዎች ላይ እናቱን ይዞ ሁሉ ይዞር ነበረ። እናቱ ጋር በመተጋገዝ ሀሳቡን ያሰርጽ፣ ለትልልቅ ባለሀብቶች፣ ለትልልቅ የቢዝነስ መሪዎች ያንን ያደርግ ነበር። ይህ እንግዲህ እሱ የሚችለውን ያውቃል፣ የራሱን ደግሞ limitation ወይም የራሱን ክፍተት፣ የራሱን አቅም ያውቃል። የሚችለውን ያህል ራሱ ያስረዳና የማይችለውን ደግሞ ለእናቱ ይተውላት ነበር። እናቱ በቢል ጌትስ ስኬት ውስጥ ትልቅ አስተዋጽኦ ያላት ሰው ናት። ከትልልቅ ሰዎች ጋር እንዲገናኝ ሀሳቡንም ደግሞ በማቅረብ አግዛዋለች። በታሪኩ ላይ እንደሰማችሁት እንደውም የ IBM CEO ጋር ራሱ ሲገናኝ ያገናኘችው እናቱ ናት። እንግዲህ ትልቁ ነገር እዚህ ጋር የእናትየው ጥቅም ምንድን ነው በምትሉበት ጊዜ፣ የራሱንም ታሪክ በምትመለከቱበት ጊዜ በአብዛኛው በ communication ወይም በተግባቦት ሀሳቡን በመግለጽ እንድትረዳው ያደርግ ነበር። በር እንድትከፍትለት እንደ mentor ኡም እናቱ ብቻ ሳትሆን እንደ አሰልጣኙም ያያት ነበርና የተለያዩ ቦታዎች ይዛውም ትሄድ ነበር። የተለያዩ ትልልቅ reception ኦችም ላይ ከእናቱ ጋር ይሄድ ነበር። ትልልቅ ሰዎችን ያገኛል። አሁን እንግዲህ ወጣት entrepreneur ኦች በተለይ ወይም ቢዝነስ ውስጥ መግባት የምታስቡ፣ ቢዝነስ ውስጥ የገባችሁ ሰዎች እዚህ ጋር ስትደርሱ አንድ ነገር አሳበን መቆም እንችላለን። ይሄም ምንድን ነው? ታዲያ እኛ እንዲህ ያለ እናት የለን፣ እንዲህ ያለ ወዳጅ የለን ልትሉ ትችላላችሁ። ትልቁ ቁም ነገር በህይወት ውስጥ እነዚህን አጋጣሚዎች ማግኘት ሳይሆን እነዚህን አጋጣሚዎች መጠቀም መቻል ነው። አጋጣሚና እድል ለየሰው በየቦታው ያሉ ጉዳይ እንደሆኑ ሁላችንም እናውቃለን። ትልቁ ቁም ነገር ግን ያገኘነውን እድልና አጋጣሚ ምን ያህል ለምንፈልገው ጉዳይ፣ ለበጎ ነገር ምን ያህል እንጠቀመዋለን የሚል ነው። ስለሆነ ቢል ጌትስ የ IBM ን CEO ካገኘ በኋላ፣ በእነሱ ዘንድ ያለውን ክፍተት ካስረዳ በኋላ የራሱን ሀሳብ ሸጦ ወደ ትልቁ የመጀመሪያ ትልቁ ፕሮጀክቱ እንዴት እንደገባ ከታሪኩ ተመልክታችኋል። ሌላ ለየት የሚያደርጋቸው፣ እንደዚህ ያሉ entrepreneur ኦችን ከሌሎች ሰዎች የሚለያቸው ልዩ ባህሪያቸው ደግሞ እጅግ motivated ናቸው፣ ተነሳሾች ናቸው። በራስ ጉዳይ፣ በራስ ሀሳብ፣ በራስ ህልም የተነሳሱ ሰዎች ናቸው። ምናልባት ወላጅ ወይም አለቃ በቃ እስቲ አቁም፣ እስቲ እረፍ ሊላቸው ይችላል እንጂ ሰው ሲኖር የሚሰሩ፣ ሰው ሳይኖር የሚያርፉ፣ የሚያሾፉ አይደሉም። ሁልጊዜም ባዩት ነገር፣ ባዩት ራዕይ እንደተነሳሱ፣ ሰው ቢኖርም ባይኖርም እንደሰሩ፣ ራሳቸውን በቋሚነት ግብ ጎል እያስቀመጡ ወደዛ የሚሄዱ፣ በተነሳሽነታቸው የሚታወቁ ሰዎች ናቸው። ውጤታማ entrepreneur ኦች በጠቅላላ በ digital entrepreneurship የሚሆን በማንኛውም የ entrepreneurship ላይ ልዩ ከሚያደርጓቸው ባህሪያት አንደኛው ሁላችንም ማወቅ ያለብን በራሳቸው ሀሳብና በራሳቸው ባዩት ጉዳይ ዙሪያ ሁሌም ተነሳሾች ናቸው። ሰው አይፈልጉም። ሰው ቢኖርም ይሰራሉ፣ ሰው ባይኖርም ይሰራሉ። ሁልጊዜም አለቃቸው ያ ያዩት ራዕይ ነው። ቢል ጌትስም ላይ የምትመለከቱት አባቱ እንደውም በልጅነቱ ምን ይለዋል ይለናል ታሪኩ ላይ እንደምትመለከቱት፣ ዝም ብሎ በተቀመጠበት ቦታ ቤተሰብ ሁሉ በሚጫወትበት ጊዜ እሱ ለብቻው ይቀመጥ ነበር። ምን እያረክ ነው ሲባል እያሰብኩ ነው ይላል። እያሰበ ካልሆነ ደግሞ ስለ ቁጥሮች፣ ስለሚፈልገው ነገር እያጠና ካልሆነ እንኳን እየሞከረ ነው። እና እንግዲህ ሌላኛው ባህሪያቸው ተነሳሽነት ነው።
ሌላ በጣም የሚገርመው አራተኛ አድርጌ እኔ የሚያስቀመጥኩላችሁ የነዚህ የ digital entrepreneurs ልዩ ባህሪያቸው ደግሞ አራተኛው ባህሪያቸው ተጨባጭ እውቀት አላቸው። ተጨባጭ እውቀት አላቸው ማለት ምንድን ነው? አንድን እውቀት ከወረቀት ላይ፣ ከኮሌጅ ትምህርት፣ ከ high school ትምህርት፣ ከመጽሐፍ አውጥተው እንዴት ብሎ መሬት ላይ ሊተገበር እንደሚችል፣ መሬት ላይ መተግበር ብቻ ደግሞ ሳይሆን ባሉበት ሀገር፣ ባሉበት የፖለቲካ ሁኔታ፣ ባሉበት የኢኮኖሚ ሁኔታ እንዴት ብሎ መሰራት እንደሚችል መንገዱን በሙሉ ያውቁታል። እንደምታውቁት እኛ ሀገር ለረጅም ጊዜ የነበረው የትምህርት ትኩረት እውቀቱ ላይ ብቻ ነው። ተተግባሪነት ላይ ብዙ አልሰራንም። ነገር ከዚህም የተነሳ እንግዲህ ራሳችን ልንፈታቸው የምንችላቸውን ሀሳቦች መፍታት ሳንችል ስንቀር እናስተውላለን። መፍታት ካለመቻላችንም የተነሳ በርካታ መፍትሄዎችን ከውጭ ሀገር ለመግዛት፣ ብዙ solution ኦችን ከውጭ ሀገር ለመግዛት ለማምጣት እንገደዳለን። ግን ያ እውቀት እኛ ዘንድ የለም ወይ በምንልበት ጊዜ አለ። ትልቁ ቁም ነገር ግን፣ ጥበብ የምንለው ቁም ነገር ግን ምን ያደርጋል? ያንን የምናውቀውን ትልቅ ሀሳብ መሬት ላይ ዘጭ አድርጎ መሬት ላይ በአግባቡ በስትራቴጂ ደረጃ እንዲህ እንዲህ ተደርጎ እንዲህ ተብሎ ይተገበራል እንድንል ያደርጋል። ቢል ጌትስና ጓደኛው ገና የ middle school ተማሪ፣ middle school ማለት በእነሱ እንግዲህ ከአምስተኛ እስከ ስምንተኛ ክፍል ማለት ነው። Middle school በነበሩበት ጊዜ ገና በዛ በልጅነት እድሜያቸው ሰፈራቸው ውስጥ አካባቢያቸው የሚገኝ የትራፊክ መብራትን ሁኔታ፣ የትራፊክ ቅደም ተከተልን ማስተናበሪያ ሶፍትዌርን ሰርተው የአካባቢያቸውን ችግር በመቅረፍ ነው ወደ ውጭ የወጡት። እውቀቱ አለ። የራሳቸውን software develop አደረጉ፣ አሳደጉ፣ ሰሩ፣ አበለጸጉ። ከዛም መጀመሪያ ያደረጉት አያችሁ፣ ይሄ ነው እንግዲህ ተጨባጭ እውቀት የምንለው። ያንን ተተግባሪነት ከወረቀት አውጥተው ለሚፈልጉት ጉዳይ አዋሉት። Digital entrepreneurs አሳቢ ብቻ አይደሉም። መሬት ላይ የሚፈልጉት ሀሳብ እንዴት እንደሚወርድም ጥሩ እውቀት አላቸው። ለዛም ደግሞ ይተጋሉ። አምስተኛው ልዩ የሚያደርጋቸው ባህሪያቸው ደግሞ አጋጣሚዎችን ፈላጊዎች ናቸው። ለንግዳቸው፣ ለ product ኣቸው፣ ለ service ኣቸው፣ ለአገልግሎታቸው፣ ለቢዝነሳቸው የሚሆን እንደው ዝም ብሎ መብለጥ ላይ የተመሰረተ ሳይሆን እንደው በትልልቆቹ entrepreneur ኦች ታሪክ ሁልጊዜም የምንቀናበት ነገር አጋጣሚና እድል ፈላጊ ነው ሲባል እንደው ጥገኛ አይነት፣ የኑሮ ውድነት ፈጣሪ፣ የማህበረሰብ ችግር ላይ ዝም ብሎ capitalize ማድረግ፣ የማህበረሰብ ችግር ውስጥ ራስንና የራስን ቢዝነስ አበልጻጊዎች አይደሉም። በደንብ ልብ አድርጋችሁ እንድትሰሙት የምፈልገው ጉዳይ ምንድን ነው? አጋጣሚ ፈላጊ ናቸው ሲባል መጀመሪያ አነፍንፈው የሚፈልጉት መፍታት የሚችሉትን ችግር ነው። ምን ችግር መፍታት እችላለሁ? እጄ ላይ ባለው ነገር የምፈታው problem፣ የምፈታው ችግር ምንድን ነው ነው መነሻቸው። የራሳቸው ነገር መበልጸግ፣ የራሳቸው ኑሮ ላይ ማተኮር ብቻ ሳይሆን በዋናነት ምን አይነት ችግር ገበያ ውስጥ ምን አይነት ችግር ለተጠቃሚዎች እፈታለሁ፣ እንዴት ብዬ ነው የመፍትሄ አካል የምሆነው ከሚለው ነው። ከዚህ በኋላ ነው፣ ያንን ካበለጸጉ በኋላ ነው የራሳቸውን ትርፍ የሚያስቡት። አሁን እኛ ጋር በጣም የተለመደው ትልቁ ነገር እንደው በቃ ባየ በሰማ ይባላል ሁሉ፣ በተገኘው አጋጣሚ ሁሉ ለመክበር መፈለግ፣ በተገኘው መንገድ ሁሉ ሀብታም ለመሆን መፈለግ፣ ይሄ ነውር ነው። ለሰው ልጅ ነፍስም እርካታን አያመጣምም አይሰጥምም። የ entrepreneur ባህሪም አይደለም። ይሄ ስሙ ጥገኝነት ነው። በስሙ ስንጠራው ጥገኝነት ነው ስሙ። የነ ቢል ጌትስን፣ በሚቀጥሉት ሳምንታትም የነ ጆብስን ታሪክ እንመለከታለን። የትልልቆቹን entrepreneur ኦች፣ በሀገራችንም ውስጥ ያሉትን ትልልቅ ውጤታማ entrepreneur ኦች ታሪክ እንመለከታለን። በፍጹም ችግርን በማወሳሰብ የሰዎች ችግር ላይ ተንጠልጥሎ ሀብታም መሆን entrepreneur ነት አይደለም፣ ጥገኛነት ነው። ልክ እንደ ሰውነትና በተክሎች ላይ እንዳለ ጥገኛ ነው። ያ የሰው ልጅ ባህሪ አይደለም። የሰው ልጅ ባህሪም የ entrepreneur መገለጫም አይደለም። ነገር ግን ሁል ጊዜ entrepreneurship ላይ ትምህርት ላይ እንደምትከታተሉት entrepreneur ኡ opportunity ይፈልጋል፣ እድል ያሳድዳል፣ እድል ያነፈንፋል ሲባል ይሄ እድል መጀመሪያ የሚያተኩረው ይሄ እድል የሚያተኩረው ያለ ችግር መፍታት ላይ ነው።
ለምሳሌ እኛ ሀገር እንኳን ያሉትን ውጤታማ entrepreneur ኦች ብንመለከት፣ ለምሳሌ ዛይራይድ ነው የመጀመሪያው ዲጂታል ታክሲ ነው የጀመረው። ያንን ብትመለከቱ ወይም ራይድን ብትመለከቱ፣ አሁን ፈረስን ብትመለከቱ መጀመሪያ የተነሱበት መንገድ የሰውን የትራንስፖርት ችግር እንዴት እንቅረፍ፣ መንጃ ፈቃድ ያላቸው መኪና ያላቸው ሰዎች ደግሞ እንዴት ብለው ገቢያቸው ይጨምር ከሚል ነው የተነሱት። እዚህ ውስጥ ነው የእነሱን ትርፍ የሚሰሩት። ይህንን ያላገናዘበ እድል ፈላጊነት ነውረኝነት ነው። በተለይ ወጣቶች በዚህ ውስጥ እንድትሰማሩ እንድትሳተፉ አንመክርም። ሌላኛው የ digital entrepreneur ልዩ ባህሪ technologist ናቸው። ራሳቸው የሚፈልጉትን ሊያስተምሩ ወደ ገበያ ይዘው ሊሄዱ የሚፈልጉትን ያንን ዓለም ራሳቸው አንደኛ ተጠቃሚዎች ናቸው። ራሳችን የማንጠቀመውን ነገር ለሌሎች መሸጥ አንችልም። ስለሆነ እነሱ ምን ያደርጋሉ? ራሳቸው ቴክኖሎጂስቶች ናቸው። በአግባቡ ያንን ይጠቀማሉ፣ ያንን ያደርጋሉ። ያንን እየተጠቀሙ ነው እንጂ ለሌላው መሸጥ የሚቻለው ራሳቸው ሳይችሉ ይሄ እኮ ማድረግ ይችላል እያሉ የሚመጣ ለውጥ አይኖርም። ስለሆነ ሌላኛው ባህሪያቸው የራሳቸው የቴክኖሎጂ solution ተጠቃሚዎች ናቸው። የራሳቸውን ኑሮ በማቅለል ለሌላው ሰው ያሳያሉ። የመጀመሪያ የመፍትሄያቸው ተጠቃሚዎችም ራሳቸው ናቸው። እስቲ አሁን ደግሞ አረፍ እንበልና አንድ ሙዚቃ ሰምተን ስንመለስ የሚከተሉትን ሌሎች ሶስት ባህሪያቶቻቸውን እገልጽላችኋለሁ። በመካከሉ ግን ሀሳብ፣ ጥያቄ፣ አስተያየት ካላችሁ በአጭር የጽሁፍ መልእክት በ8222 እንዲሁም ደግሞ በስልክ በ0115509151 0115536006 ደውሉልን፣ ሀሳባችሁን ላኩልን፣ አጋሩን። ሶስት ባህሪያት አካፍላችኋለሁ። ከዛ ወደ ከእናንተ ወደ መጡ ጥያቄዎች እናልፋለን። ወይም ደግሞ በመካከል እስቲ አንድ ከእናንተ የመጣ ጥያቄ ለማስተናገድ ልሞክር። እኔም ጥሩ ሀሳብ አለኝ፣ ትምህርት ዙሪያ የሚያተኩር digital solution አለኝ ብዬ አምናለሁ፣ ግን ለማውጣት እፈራለሁ። የተማርኩት software engineering ነው ይላል። እንግዲህ ይህንን ጥያቄ የላከልን ሰው የ software development ባለሙያ ከሆንክና ሀሳብ አለኝ፣ ያንን ሀሳብ ወደ ቢዝነስነት ለመቀየር አስባለሁ ካልክ፣ ከዚህ በፊት ያንተ አይነት product ኦች ማን ማን የት እንዳሉ ለማወቅ ሞክር። ልትሰራ የምታስበው አገር ውስጥ አለ? አገር ውስጥ ከሌለ የት ነው ያለው? ምን አይነት ችግር ነው የሚፈታው የሚለውን፣ አንተ የምታበለጽገው ይህ ሶፍትዌር ምን አይነት ችግር ለማህበረሰብ ይፈታል? ለማን ይፈታል? ደንበኛህ ማን ነው? ከዛ ቀጥሎ ደግሞ እንዴት ያለ የገቢ ስርዓት ልታበጅለት ትችላለህ? ይህንን ለማድረግ እንግዲህ የእኛን ተቋም ኤክስሀብ አዲስን ጨምሮ ሌሎችም የማበልጸጊያ ተቋማት አሉ። እነሱ ላይ መወዳደር፣ መቅረብ፣ ሀሳብህን ደግሞ በማዋለድ የሚያግዙህን ባለሙያዎች ማግኘት ትችላለህ። ኤክስሀብ አዲስ ውስጥ በቅርቡ ሁለት ጥሪዎች እናደርጋለን። የቴክኖሎጂ ሀሳብ ያላቸው ወጣት entrepreneur ኦችን ወደ ስራ የሚያስገባ ሁለት እድሎች ይቀርባሉ። አንደኛው ምናልባት በአዲስ አበባም ተደርጎ እስከ ዛሬ ድረስ ለመነሻ ካፒታልነት ከተሰጡት ይልቅ ላቅ ያለ የመነሻ ካፒታል ይዞ የሚመጣ እድል ሲሆን፣ እሱም high growth potential ያላቸው፣ የማደግ የመስፋት፣ ብዙ ሰዎችን በስራ የመቅጠር እድል ያላቸውን entrepreneur ኦች የምናበለጽግበት አሁን የተባለ ፕሮግራማችን ነው። አሁን ሁለት፣ አሁን ሁለትን #አሁን2 ብላችሁ ብትመለከቱም ታገኙታላችሁ። የኤክስሀብ አዲስ የፌስቡክ ገጽ ላይም ብትመለከቱ ታገኙታላችሁ። ይህን ጥያቄ የላክልንን ሰው ጨምሮ ሌሎቻችሁን ብትወዳደሩ በአሁን ሁለት ወደ ስራ የምትገቡበትን የመነሻ ካፒታልም ልታገኙ ትችላላችሁ። ሀሳባችሁንም በአግባቡ ለማበልጸግ ልናግዛችሁ እንችላለን። ከሱ ቀጥሎ ደግሞ ሌላ እንዲሁ አንድ ሌላ ፕሮግራም አለን። ግን በአንድ ወር ውስጥ ሁለት ፕሮግራሞች ስለሚኖሩን የፌስቡክ ገጻችንን እንዲሁም website ኣችንን ብትከታተሉ ታገኟቸዋላችሁ። የጠየከንም ሰው ወደ ቢሮአችንን ብትመጣ ልናግዝህ የምንችል ይሆናል። በተረፈ ወደ ባህሪያቶቻቸው ስንመለስ ሌላኛው እጅግ አኚዎች ናቸው። Explore ያደርጋሉ፣ ሁልጊዜም ይማራሉ። Digital entrepreneur ኦች ልዩ የሚያደርጋቸው ትልቁ ነገር እንዲሁም በጠቅላላው entrepreneur ኦችን ከሌላው ሰው ለየት የሚያደርጋቸው በ leadership development ውስጥ ምን እንላለን? Lifelong learner ኦች ናቸው እንላለን። የእድሜ ልክ ተማሪዎች ናቸው። የቢል ጌትስን ታሪክ እንደተመለከታችሁት ቢል ጌትስ አሁን ድረስ አዲስ ዓመት ሲመጣ የቢል ጌትስ Notes የሚባል አለ። የቢል ጌትስ Notes አባል ከሆናችሁ ቢል ጌትስ በአመት ውስጥ ያነበባቸውን ድንቅ መጽሐፎቹን 10ም 15ም መጽሐፎቹን ያስተዋውቃል። የራሱን ቅኝት ባለቀው አመት ውስጥ ያስተዋለውን ሁሉ አድርጎ ለተከታዮቹ የሚያጋራበት ግን መማር ያላቆመ መሆኑን ማረጋገጫውንም ያንን ማየት ትችላላችሁ። ትልልቆቹ entrepreneur ኦች፣ እኛም ሀገር ያሉት ትልልቆቹ ስኬታማ entrepreneur ኦች ከሚበልጧቸው፣ ከሚያንሷቸው፣ ከጎናቸው ካሉ ሰዎች፣ ከመንፈሳዊ ሰዎች በሙሉ የመማር አቅም ያላቸው ናቸው። ይሄ lifelong learning የምንለው ወይም የመማር አቅም በነገራችን ላይ በ21ኛው በዚህኛው ክፍለ ዘመን ትልቁ competency፣ ትልቁ ክህሎት የመማር ክህሎት ነው። መማር መቻል። መማር እንደምታውቁት ability to learn ወይም የመማር አቅምና የመማር ፈቃደኝነት የሚባል አለ። ነገር ግን አቅሙ ራሱ ሳይንስ እንዳረጋገጠው፣ በተለይ neuroscience የሚባለው ትምህርት እንዳረጋገጠው የሰው ልጅ ፈቃደኛ ከሆነ ብዙ ነገር የመማር ብቃት አለው። ስለሆነ ትልቁ competency ለዛ ነው በየተቋማቱ ወጣት graduate ኦች፣ የአዳዲስ ተመራቂዎች ልትቀጠሩ በምትሄዱበት ጊዜ ማወቅ ያለባችሁ ትልቁ ነገር ይህንን ክህሎት ማዳበር እንዳለባችሁ ነው። ቀጣሪዎችም ሊያዩ የሚፈልጉት ትልቁ ነገር የመማር አቅም አለው፣ የመማር ፍላጎት አለው፣ ability and willingness to learn አለው ወይ፣ ተነሳሽነት አለው ወይ፣ ተማሪ ነው ወይ? ዓለምን የቀየሯት ያወቁ ሰዎች ሳይሆን የሚያውቁ ሰዎች ናቸው። የቻሉ ሰዎች ሳይሆን የሚችሉ ሰዎች ናቸው። በቋሚነት እየቻሉ እየቻሉ የሚሄዱ። እና የቢል ጌትስንም ታሪክ እንደምትመለከቱት፣ ከሰማችሁት documentary ውስጥ እንዳስተዋላችሁት በቋሚነት ተማሪ ነው። ከሰው ሁሉ ይማራል። ኮሌጅ እንኳን ገብቶ ማህበራዊ ክህሎትን ከጓደኛው ከፓልመር እንዴት ብሎ እንደተማረ፣ ከሱ ጋር በመሆን እንዴት ብዙ የግል ክህሎቱን እንዳዳበረ ትመለከታላችሁ። ሌላኛው ደግሞ ለውጥ ተቀባዮች ናቸው። ለውጥ በፍጥነት ዓለም እየተቀየረች እንደነበረ ቢል ጌትስ ገብቶታል። አሁን እሱ ዓለም ላይ ትልቅ የለውጥ ተጽዕኖ ማምጣቱ ብቻ ሳይሆን ነገር ግን እየተቀየረ እንደሆነ ስለገባውም ጭምር እጅግ ብዙ ስራዎችን እንደሰራ ታያላችሁ። እና ለውጥን resist ከማድረግ ይልቅ፣ ከመገዳደር ይልቅ ከለውጥ ጋር አብሮ መለወጥ መቻልና ለውጥን መምራት መቻል የውጤታማ entrepreneurs፣ የውጤታማ መሪዎች ባህሪዎች ናቸው። ሌላኛው ደግሞ ከስህተቶቻቸው ይማራሉ። ውጤታማ entrepreneur ኦች ከስህተቶቻቸው ይማራሉ። በተለይ የ digital entrepreneur ኦች አንዳንድ ጊዜ ባለፈው ሳምንት እንደተመለከትነው ቢል ጌትስ ወደ 400 ቢሊዮን ዶላር ከከሰረ በኋላ በአንድ ወቅት እንግዲህ ተሳሳትን፣ ይሄ በቀላሉ የእኛ መሆን የሚችል ስራ ነበረ፣ አጥተነዋል፣ ወደ ስራ እንሂድ እንመለስ ይላል። ሌላ ቦታ ላይም እንዲሁም ከአማዞን ጋር በተያያዘ፣ ከ cloud service ጋር በተያያዘ ያንን አንደኛ መሆን ይችል የነበረበትን እድልና አጋጣሚ ካጣ በኋላ ችግር የለም ተሸንፈናል፣ ሁለተኛ ላይ ግን ሆነን የምንችለውን ሁሉ በጥንቃቄ ለማድረግ ለመስራት እንሞክር ሲል ትመለከቱታላችሁና ከስህተቶቻቸው ያምናሉ። ሌላው በዚህ ዘመን እጅግ የሚያስፈልግ የውጤታማ ሰዎች ክህሎት ስህተትን ማመን፣ ስህተትን መቀበል ነው። ምክንያቱም አሁን በደረስንበት ዓለም ውስጥ መድረሻ የሚባል ቦታ የለም። ያ old paradigm ነው። አንድ ቦታ መድረስ መቻል ማብቃት የሚባል ነገር የለም። ህይወት ጉዞ እንደሆነ እያወቅን እየተረዳን የሰው ልጅ እየነቃ የመጣበት ሁኔታ ነው። የሰው ልጅ journey ውን የሚሄደውን ጉዞ መቀበል፣ መሰብሰብ፣ መያዝ፣ ውድቀቱ ራሱ የጉዞው አካል እንደሆነ፣ in fact ውድቀት የሚባል ነገር የለም። አሁን በምንኖርበት ዓለም ውስጥ ያለው ትምህርት ብቻ ነው። ወደቅን የምንልበት ቦታ እንኳን ተሰርተን ተነስተን አምረን ነው የምንነሳውና ውድቀት የሚባል ነገር የለም። እና እንደው መሪዎች በያላችሁበት ቦታ የመንግስት ተቋማትም ውስጥ ሁኑ፣ የንግድ ተቋማትም ውስጥ ሁኑ፣ entrepreneurs በተሳሳታችሁባቸው ቦታዎች ላይ ማንም የሚገርፋችሁ የሚኮንናችሁ የለም። በተለይ የሰው ልጅ ጀግና ይወዳል። በተለይ ደግሞ ኢትዮጵያውያን ጀግና እንወዳለን እንደምታውቁትና ከጀግንነት አንዱ በዚህ ክፍለ ዘመን አንደኛው ጀግንነት ስህተትን ማመን ነው። እማልችለው ነገር ነበረ፣ ተሳስቻለሁ፣ አበላሽቻለሁ፣ ግን ከዚህ ውስጥ ይሄን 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 ተምሬያለሁ፣ አሁን እንዲህ ባደርግ አሻሽለዋለሁ ብሎ ማመን። Digital entrepreneurs በእርግጥ entrepreneur ኦች የራሳቸውም ህይወት ባለቤትና የነጻነታቸው አፍቃሪ ስለሆኑ ማንንም አይፈሩም። ለዚህ ነው entrepreneurship የነጻነት መንገድ ነው የምንለው። እንደ ልብ መናገር የሚቻለው entrepreneurship ውስጥ ነው፣ እውነት ነው። ነገር ግን entrepreneurs ኡን ውጤታማ entrepreneur ኦችን ልዩ ከሚያደርጋቸው አንደኛው ባህሪ ስህተታቸውን ግጥም አድርገው አምነው አስተካክለው መቀጠል መቻላቸው ነው። እና እኔም በዚህ ዓመት ሰዎችን በተለያየ ደረጃ ያሉ መሪዎችን ማበረታታት የምፈልገው በተሳሳትንበት ጉዳይ ላይ ቆም ብለን ስህተቶቻችንን ለማመን የመጀመሪያዎቹ እንሁን። በመጨረሻ ደግሞ 10ኛው ልዩ ባህሪያቸው፣ በርካታ ጥናቶች የሚጠቁሙት 10ኛው የውጤታማ entrepreneur ኦች ባህሪ tenacity ወይም ታጋይነት ነው። ታጋዮች ናቸው። ወድቀው ይነሳሉ፣ ፈርጠው ይነሳሉ፣ ፈርጠው ተነስተው እንደገና ይቀጥላሉ። አያቆሙም። ጨዋታው የሚያቆመው እነሱ በቃኝ ያሉ ቀን ነው። ታጋዮች ናቸው። ከእያንዳንዱ ከሚሳሳቱት ነገር ውስጥ፣ ከምንሳሳተው ነገር ውስጥ ሌላ product፣ ሌላ ምርት፣ ሌላ አገልግሎት፣ ሌላ አሰራር፣ ሌላ ትምህርት እየያዙ ነው የሚወጡት። ለዚህ ነው ትልልቆቹና የእውነተኛ entrepreneur ኦችን ማንም ሊያቆማቸው አይችልም። ከስራ እንኳን ተባሮ፣ ያ የምንወደው ስቲቭ ጆብስ ከስራ ተባሮ ራሱ በልጅነቱ ላቡን ጠብ አድርጎ ካቋቋመው ኩባንያ ከተባረረ በኋላ እንኳን በእረፍት ጊዜው ፒክሳር የሚባለውን ኩባንያ ገዝቶ እንዴት አድርጎ ውጤታማ አድርጎት የሚገርም ነገር ፈጥሮ ከዛ ከጥቂት ጊዜ በኋላ ቦርዱ ሲጠራው ተመልሶ መጥቶ ያንን የተባረረበትን ኩባንያ ራሱ መስርቶት ሲያበቃ ከተባረረበት ኩባንያ ላይ ሲጠሩት ቂም ሳይዝ፣ ባለፈው ያባረራችሁኝ እናንተ አደላችሁ በቀላችኋለሁ ምናምን ሳይል ያንን ሁሉ ወደ ኋላ ረስቶ ተመልሶ መጥቶ በልጅነት የጀመርኩት ኩባንያ እኮ ነው ብሎ ተመልሶ መጥቶ ያንን ኩባንያ የተፈለገው ቦታ ላይ እንዴት እንዳደረሰው እንመለከታለን። ከዚህ በላይ ታጋይነት አለ? የሚደንቅ አያችሁ፣ የሰው ልጅ መታገል ያለበት ፈጠራ፣ ትምህርት፣ እውቀት ላይ ነው። የሚደንቅ ነው። እና የ entrepreneurs ልዩ የ digital entrepreneur ኦች በተለይ ልዩ ባህሪያቶቻቸው 10ሩ እነዚህን ይመስላሉ። ሰዓታችን አልቋል። አብራችሁን ስለነበራችሁ እጅግ እጅግ እናመሰግናለን። በሰማችሁት የቢል ጌትስ ታሪክ ብዙ እንደተማራችሁ፣ ከነበረንም ቆይታ እንደተማራችሁ፣ በሙዚቃዎቹም እጅግ እየተማራችሁ እንደተዝናናችሁ እናምናለን። የዛሬ ሳምንት እንገናኝ። መልካም ሳምንት፣ የስራ፣ የማሰብ፣ የማቀድ፣ የመፈጸም፣ የመሳካት ሳምንት ይሁንላችሁ። ደህና ሰንብቱ።